ዛሬ ቤቱን ፏፏ አድርጌ ልጠብቃት። ያው መቼም ከ10 ዓመት በኋላ ነው አይደለም የምንገናኘው። የእህቴ ልጅ ደስ እንዲላት እስቲ ፏፏ አድርጌ ልጠብቃት። ማነው?
እኔ ነኝ።
እማማ ሀዋ መጣሽ እንዴ?
አዎ።
እሰይ እንኳን ደስ አለሽ።
አሰላም አለይኩም።
እንዴት ነሽ እማማ ሀዋ?
ደህና ነኝ።
ቁጭ በይማ።
ምን
የምስራች የምስራች!
በጠዋቱ ምን ታገኘ?
የምስራች!
እኔማ በአስቸኳይ እፈልግሻለሁ ስትይኝ እኮ የሆነ ነገር ሆናለች ብዬ እኮ ነው ስበር የመጣሁት። አንቺ ደግሞ ጭራሽ ሞቅ ሞቅ አድርገሽ ጨስ ጨስ አድርገሽ ነው የጠበቅሽኝ። ምን ተገኝቶ ነው?
የምስራች እማማ ሀዋዬ።
ምን ተገኘ? ምስር ቢ።
አይ አንቺ ደግሞ በዛሬ ቀን ምስር ቢ ትይኛለሽ?
እሺ ዶሮ ቢ።
አዎ ባይሆን እንደሱ ነው የሚባለው። የእህቴ ልጅ ታውቂያት የለ አረብ ሀገር ያለችው?
አዎ አወኳት።
ይኸውልሽ ከ10 ዓመት ቆይታ በኋላ ትናንትና በሰላም ወደ ሀገሯ ገባች።
ውይ ማሻአላህ መጣች። እንዴት ደስ ይላል።
እና ከ10 ዓመት በኋላ ወደ ሀገሯ በሰላም ገብታ ዛሬ ደግሞ እኔ ልዘይር ስለምትመጣ ከአንቺ ጋር አብረን እንቀበላት ብዬ ነበር የጠራሁሽ። 10 ዓመት በኋላ ልንገናኝ ነው። አይገርምሽም?
በጣም ደስ ይላል። ማሻአላህ። እና መቼ ትመጣለች?
አሁን እየደረስኩ ነው ብላ ደውላልኝ ነበር። እኔማ ብቻዬን ከምቀበላት ከማማ ሀዋዬ ጋር ከጓደኛዬ ጋር ብዬ ልቀበላት ብዬ እኮ ነው።
ማሻአላህ በጣም አሪፍ ነው። ጥሩ አድርገሻል።
በጣም ደስ ብሎኛል እማማ ሀዋ።
እንኳን አብሮ ደስ አለን ጓደኛዬ።
እኔ የምልሽ ግን እማማ ሀዋ እዚህ ስትመጣ ግን ምን የምታመጣልኝ ይመስልሻል?
አይ እንዴ?
እኔማ እንደው አረቢያ መጅሊስ ብታመጣልኝ ደስ ይለኝ ነበር። አሁን የኔ መጅሊስ ለክፉ የሚሰጠው ነው አይደለም፣ ነገር ግን የእነሱ ቆንጆ ነው quality ነው ሲባል ሰምቻለሁ።
እና
ማለት በእርግጥ የኔ ቢያምርም ነገር ግን ይችን ለዕቃ ቤት ማስገባትና አዲሱን ትልቁን ብታመጣልኝስ?
እንዴ?
ወይ ደግሞ ይችን 45 ኢንች የሆነች ቲቪ ቀይራ ወይ 55 ወይ 64 ብታሳድግልኝ አስበሽዋል?
እንዴ ኧረ ተይ አንቺ።
ወርቅም ቢሆን አይከፋም። የአንገት የጆሮ ምናምን ያለው ወርቅም ቢሆን አይከፋም። የወርቅ ጌጣጌጥ ብታመጣልኝ አስበሽዋል?
እንዴ እንዴት እዬ ፌሩዛ ምን ሆነሽ ነው? ልጅቷ እኮ ከሀገር የወጣችው 10 ዓመት ሙሉ የተንከራተተችው እኮ ራሷንና ቤተሰቦቿን ለመቀየር እንጂ እኮ ለየዘመድ አዝማዱ ሶፋ፣ ቲቪ፣ ረከቦት፣ የአንገት ሐብል ምናምን ልቀይር እኮ አይደለም የወጣችው።
አይ ማማ ሀዋ አንቺ ደግሞ ችግር አለብሽ። እኔስ ቤተሰብ አይደለሁም? አክስቷ፣ ለዛውም አክስቷ እኮ ነኝ።
እንዴ?
ለዛውም የእናቷ እህት አክስቷ።
እና ብትሆኝስ ታዲያ? እንዴ እሷ እኮ
ታዲያ እኔ ቤተሰብ አይደለሁም? ሊያውም ፈርድ አክስቷ እኮ ነኝ። እኔ አክስቷ እኮ ነኝ።
እንዴ እና ብትሆኝስ? ሁሉም እኮ እንዳንቺ እኔ አክስት ነኝ፣ እኔ ዘመድ ነኝ፣ እኔ እናት ነኝ እያለ እኮ ብዙ ነገር ይጠብቃል። እና ደግሞ ለሁላችሁም ብሯን ከበተነች የእሷ ልፋት በቃ ዋጋ ቢስ ሆነ ማለት ነው። እንዴ?
እንዴ እኔማ ስለምትወደኝ ብዬ ነው ምን እንጂ እሱን ሳላስበው ቀርቼ ይመስልሻል?
እንዴ?
ግን የዛኔ ልትሄድ ስትል ቃል ገብታልኝ ስለነበር ነው። ደግሞ ታውቂያለሽ ከእናቷ በላይ አስበልጣ እንደምትወደኝ።
እንዴ ብትልሽስ ታዲያ? እሷ እኮ የዛን ሰዓት እኮ ልፋት እንደዚህ ያን ያክል ልፋት እንዳለው እኮ አታውቅም ነበር። ጸጥ ብላ እኮ ብር እኮ አታገኝም። በቃ ተገፍታ በቃ ብዙ ነገር ሆና እኮ እንዲህ ለፍታ የምታመጣው። ጸጥ ብላ የምሸመጥ መሰለሽ? አንዳንዶቹ ደግሞ ጥሩ ቤት ላያጋጥማቸው ይችላል። እየተመቱ እየተሰደቡ እየተቆጡ ሊሆንም ይችላል። እንዲህ ብዙ ነገር እኮ ሊያጋጥማቸው ይችላል እዛ ሄደው።
እንደው እኮ ልክ ነሽ እኮ። እንደው እኔ እኮ ፌስቡክ ላይ ቲክቶክ ላይ እኮ አይቼዋለሁ እኮ ኖራቸውን። እኔ ልቤ በጣም የተሰበረው እሱን ሳይ።
እኛ እዚህ በእነሱ ብር ዘና ፈታ እያለን እየኖርን እነሱ ስለሚያሳልፉት ነገር ግን ማሰብ ራሱ እኮ አንፈልግም። እነሱ ያን ሁላ መከራ እያሳለፉ እየሰማን እስቲ በቃሻል ወደ ሀገርሽ እዚህ ኑሪ ምናምን ብለን እኮ አንዳችንም እኮ እንደዛ ብለን የምንል እኮ የለንም።
እሱስ ልክ ነሽ እማማ ሀዋ፣ እየዘነጋው ነው እንጂ በየፌስቡኩ በየቲክቶኩ ብዙ አደጋ እየደረሰባቸው ከዛም አልፎ ደግሞ እየሞቱ እንዳለ እየሰማን ያለ ነው። ግን ደግሞ የኔዋ ምንም ጉዳት ሳይደርስባት እንደመጣች ሳስብ የተሳካላት መሰለኝ።
እና በቃ እንደዛ ተሰቃይታ ያመጣችውን ብር መጠበቅ የለብሽም።
ለነገሩ ልክ ብለሻል። እሷ 10 ዓመት ሙሉ ተንከራታ ካመጣችሁ ላይ መከጀለኝ። ለዛ እኮ ነው አንቺን የረጅም ጊዜ ጓደኛ አድርጌሽ ሁሌም ከውሳኔዎች በፊት አንቺን ጠርቼ ማማክርሽ አስተዋይነትሽን ስለምወድልሽ ነው። እኔ አሁን የእህቴ ልጅ እንደዚህ ብላት ልቧ ይሰበር ነበር ማለት ነው።
አዎ።
ተንኳኳ። እሷ ነች መሰለኝ።
እኔ ነኝ አክስቴ።
የኔ ልጅ ወይ ወይ የኔ ልጅ የኔ እናት የኔ ልጅ
ነኝ፣ ደህና ነኝ።
ነይ ግቢ።
አክስቴ ጉድ አደረጉኝ።
ምነው እንዴ? ሰሩሽ እንዴ?
አይደለም አክስቴ።
ምነው ምን ሆነሽ ነው?
እኔ ቆይ እናቴንና ቤተሰቦቼን ማመን የለብኝም?
ምን ተፈጥሮ ነው የኔ ልጅ?
ማመን አልነበረብኝም እነሱ።
ኧረ አለብሽ የኔ ቆንጆ።
10 ዓመት ሙሉ ተንከራትቼ ያመጣሁትን ብር አስቀምጡልኝ ብያቸው ነበር፣ አጠፉት። ቤትም ግዙልኝ ብዬ በላኩት ብር በእናቴ ስም ቤት ገዙበት። አሁን ደግሞ ለአክስቴ ስጦታ ልግዛ ብዬ ብር ለማውጣት ስሞክር ባንኬ ውስጥ ያለው 300 ብር ብቻ ነው።
እንዲህ ነች እና ፌሩዛ የምርሽን ነው?
የ10 ዓመት ልፋቴን ውሃ በላው። ጠቅልዬ ነበር እኮ የመጣሁት አክስቴ።
ኧረ እትዬ ፌሩዛ እኔን አላወቁኝም ማለት ነው። እማማ ሀዋ ቤቱን እያየሽልኝ፣ እሺ፣ ቤቱን እያየሽልኝ።
እሺ። ምነው ሰላም አይደላችሁ?
መጣሁ አልኩሽ ደግሞ። ነይ አንቺ።
ማን ነው? ኧረ ማን ነው?
እኔ ነኝ።
ኧረ ማን ነው እንዴ? እህቴ ነይስ።
እንዳትጠጊ። እኔ የሰውን አማና ቅርጥፍ አድርጎ የሚበላ የማይታመን እህት የለኝም።
እንዴት? ምን ማለት ነው ደግሞ?
የሰው ሀቅ ቅርጥፍ አድርጎ በልቶ ከሚክድ ወንጀለኛ ጋር እህትነት ዝምድናም አልፈልግም።
ምንድን?
ይስማ ይስማ፣ ሀገር ምድሩ ይስማ። እንዲያውም የአንቺን ስራ አውቆ ይጠርበቅሻል።
ነይ ግቢና እናውራ አሁን። ነይ እስኪ ነይ።
ማ እኔ እትዬ ፌሩዛ ነኝ አንቺ ቤት የምገባው? አልገባም። ነይ ውጪ፣ አንቺ እራስሽ ነይ ውጪና እናወራለን።
ምንድን ነው? ምን ነው? ምን አጠፋሁ?
አንቺ ግን ትንሽ እንኳን አታፍሪም እንዴ?
ምን አጠፋሁ? ቆይ ምንድን ነው? ነይ ግቢና እናውራ ስልሽ ለምን ነው መገብተሽ ማታወሪው?
የልጅቷን ሀቅ በልተሽ ምንም እንዳልተፈጠረ ሳስመስይ ትንሽ እንኳን shame የሚባል ነገር እንኳን የለም እንዴ?
እንዴ ልጅቱ የምትይኝ ማን ናት ልጅቷ? እኔ እኮ ምንም እየገባኝ አይደለም።
ቆይ ነይ አንቺ። የእሷን ነው።
ክስ መሆኑ ነው? ከሳይ ነው?
አዎ ከሳሽ ነው። ምን ይሁን ብለሽ ነው? ቆይ አንቺን ጦራለሁ ብላ 10 ዓመት ሙሉ በረሃ ለበረሃ ተንከራታ ስመጣ አቋቋምበታለሁ ብላ ያጠራቀመችውን ብር እንዴት ታጠፊባታለሽ? ልጅሽን ማስለቀስና ማሳዘን ተገቢ ነው ብለሽ ታስቢያለሽ?
እናቴ ብሬን በላችሁ ብላ ነገረችሽ?
አዎ።
ምን ለማለት ፈልጋ ነው? እኔ አይደለሁ እንዴ ያሳደግኳት? እኛን እቀይራለሁ ብላ አይደለ እንዴ ሄደችው?
እናንተንማ እቀይራለሁ ብላ ነበር፣ ግን ደግሞ የተለወጣችሁት በመጥፎ ባህሪ ሆነ እንጂ። እንዴት የልጅሽን አማና ትበያለሽ አንቺ?
የሰጠችኝን ብር በሉብኝ ብላ ለአንቺ ስሞታ ቀረበች ማለት ነው?
ቀጥኮ ነው ፊት ለፊቷ።
ቆይ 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 ቆይ፣ እንደ ቆርቆሮሽ ነው ከኔ ከእናቷ በላይ ተቆርቆሮሽላት ነው አንቺ አክስቷ።
ግን ደግሞ የእሷ የልጅቷ ሀቅ አለ። እማ ዘመዴ ነች፣ ስጋዬ ነች፣ አትከብደኝም። ሀቁ ደግሞ ያለው አንቺ ጋር ነው። ሀቋን እስክመልሽላት ድረስ ደግሞ አልለቅሽም። 10 ዓመት ሙሉ ለፍታ የላከችላችሁን በስሟ ያስቀመጠችው ብር የት ገባ? እሱ ነው እያልኩ ያለሁት።
ያንማ ታውቂያለሽ መቼስ ማህበራዊ ህይወት አለ፣ ስንት ችግር አለ። በዛ በዛ ጠፋ።
ችግር ትንሽ እንኳን አታፍሪም እንዴ እንደዚህ ስትይ? እንዴ ልጅቷ እኮ ደም ተፍታ እኮ ያገኘችው ብር እኮ ነው። ለራሴ ለመቋቋሚያ ይሆነኛል ብላ ያስቀመጠችውን ትንሽ ብር እንኳን መያዝ አቅቷችሁ ያጠፋችሁባት። እስከ ዛሬ ስታደርግላችሁ የነበረው ብር በቂ አልነበረም? እናውቃለን እኮ፣ እኔ እህትሽ ብቻ አይደለሁም፣ የዚህ የመንደር ሰው በሙሉ ያውቅ ነበር እኮ። እሷ አይደለች እንዴ ይሄን ቤት ሰታችሁ ጥሩ ህይወት እንድኖሩ ያደረገቻችሁ? ይሄ ቤት እሷ አይደለ እንዴ? ለምንድን ነው በስምሽ ያደረግሽው?
እንዴ እኔ እናት አይደለሁ እንዴ? አሳድጌ ምን ብዬ ስንት ነገር ሆኜ አሳድጌ ለዚህ ያበቃኋት። ቤቱ በስሜ ቢሆን ምን ችግር አለው? ነገስ ለእሷ አይደል እንዴ የሚሆነው?
ብሩ የት ገባ እንዴ? ልጅቷ 10 ዓመት ሙሉ ለፍታ ባንክ አካውንቷ ውስጥ 300 ብር ብቻ መኖር ነበረበት? ንገሪኝ እስቲ፣ 300 200 ብር መኖር ነበረበት? እሱንም እኮ ተጠቅማችሁ ጨርሳችሁታል። እሺ አሁን ልጅቷ በምን ነው የምትቋቋመው?
እሱም እኮ ቢሆን እኔ እናቷ ነኝ አይደለም? ገመናችንን ሸፈን አድርጋ እንደው ምን አለ አንድ ሁለት ዓመት ተመልሳ ሄዳ ሰርታ ብትመለስ።
አንቺ ትንሽ እንኳን እዝነት የለሽም እንዴ? ልጅቷ ነገ ህይወት የላትም እንዴ? አታገባም፣ አትወልድም? እንደገና ተመለሽ ስትያት እንኳን ትንሽ እዝነት አይኖርሽም?
ከዚህ በኋላ እኛ የእሷን ብር አንፈልግም። ሄዳ እንደው አንድ ትንሽ ዓመት ሰርታ ለራሷ የሚላት ነገር ይዛ ትምጣ። እንግዲህ ምን ይደረጋል? እንግዲህ የጠፋው ጠፍቷል። ምን ማለት
የጠፋው ጠፍቷል። ይሄን ቤት በእሷ ስም ታዞሪዋለሽ።
እንደዛ ነው ነገሩ። እኔን አታምነኝም ማለት ነው?
አዎ።
አዎ ጥፋት አለ፣ ግን ምን ላድርግ እንግዲህ መቼስ እሷም እንግዲህ እኔ አሳድጌያታለሁ አይደል? ለዚህ አብቅቻታለሁ። እንደው እናቴ የበላችብኝ ተብሎ ይከሰሳል እንደው?
አዎ ግጥም አድርጎ ነው የሚከሰሰው። እንዴት እንደዛ
አይ ጥሩ ነው እንግዲህ። መቼም እኛ እንግዲህ ልጄ ናት ብዬ ተዝናንቼ ለችግሬ አውየዋለሁ። እንግዲህ አይ ካለች ደግሞ እንግዲህ ጥሩ ነው፣ ትክሰሰኝ፣ ችግር የለውም።
አሀ አንቺ የተማመንሽው ወረቀቱን ነው አይደለ? የሰማይ ቤትስ ፍርድ።
የተማመንሽበት ወረቀት ቀብር ተከትሎሽ የሚገባ መሰለሽ እንዴ? አላህ ሱብሃነሁ ወተዓላ እኮ ሁሉንም ወንጀል እምራለሁ ብሏል፣ ግን የሰው ሀቅ አልምርም ብሏል። የዛኔ ልገቢ ነው። እንዴት አታስቢ? ህሊና እንኳን የሚባል ነገር የለሽም እንዴ? የሰላም እንቅልፍ እኮ አተኝም። የዚችን ልጅ ሀቅ በልተሽ የምቀምሽው ምልሽ አተሽ እንደዛ ስትንከራተች እኮ ልጅሽ እኮ ናት እንደዚህ እንድትንደለቅ ያደረገችሽ እኮ እሷ እኮ ናት። እኔም እኮ ልክሰስ ብል ማለት ነው የሰፈሩን ሰው በሙሉ ምስክር አድርጌ ማቆም እችላለሁ። የዛኔ አንቺ ብቻሽን ትቆሚያለሽ። ከዛ በኋላ ሳትወጂ በግድሽ የልጅቷን ሀቅ ትመልሻለሽ። ለእኔ ስጋዬ ናት፣ አትከብደኝም። አብሬ አኖራታለሁ። አንቺን ግን አላህ ሱብሃነሁ ወተዓላ ይቀጣሻል። ነይ ነይ የኔ ልጅ፣ እኔ ቤት እንሂድ።